በመላው ዓለም የምትገኙ በጌታ የተወደዳችሁ ቅዱሳን ሁላችሁንም በያላችሁበት ሰላም እንላችኋለን። ይህ ዓለም አቀፍ ፈውስ በፍቅርና በአንድነት ወይም ደግሞ በምህጻረ ቃል አፈበአ በመባል የሚታወቀው አገልግሎት ነው። ዛሬ እንግዳ አድርገን ይዘንላችሁ የመጣነው ወንድማችን መጋቢ አለማየሁ ጎሹ ይባላል።
በ1964 ዓመተ ምህረት ጌታን በጌጃ ቃለ ሕይወት ቤተክርስቲያን በመቀበል በአገልግሎት ላለፉት 52 ዓመታት እያገለገልኩ ቆይቻለሁ።
እንግዲህ በእኛ ሀገር ቤተክርስቲያን context በአብዛኛው ማህበረሰብ ዘንድ መሪ የሚለው ሀሳብ ትኩረት ተሰጥቶት ያለው በሽምግልና አካባቢ ወይም ደግሞ በዚህ በአንድ ሰው አመራር በሚኖርበት ቤተክርስቲያን ውስጥ ደግሞ ዋናው መጋቢ ነው መሪ ብለን የምንስለው። አሁን ደግሞ አንተ እያልከን ያለው ሁሉም መሪዎች ናቸው።
እሱ ነው እያልኩ ያለሁት። ስለዚህ ሐሰተኛ ስንል ሽማግሌው ብቻ አይደለም ሐሰተኛ የሚሆነው፣ መጋቢውም ሐሰተኛ ሊሆን ይሆናል፣ ነቢዩም ሊሆን ይችላል፣ ሐዋርያውም ሊሆን ይችላል። ብቻ ከፊት ያለው ከሳተ፣ አካሄዱ ሰው አይኑን ከክርስቶስ ላይ እንዲያነሳ ካደረገ ሐሰተኛ ነው።
ስለዚህ ከመጽሐፍ ቅዱስ ሐሳብ ውጪ ሌላ ተጨማሪ የራሳቸውን ሐሳብ እያስገቡ ያስተምራሉ ማለት ነው።
አዎ፣ የቃሉ እውቀት ከማጣታቸው የተነሳ የሚሄዱት አካሄድ እነሱ ከሳቱ ህዝቡም የሳተ ነው።
መጽሐፍ ቅዱስ ያልሆነ ግን መጽሐፍ ቅዱስ የሚመስል motivational የሆነ ነገሮችንም የሚናገሩ መሪዎች ዛሬ በምድራችን እየበረከቱ ያሉበት ሰዓት ላይ ነው ያለነው። ምናልባትም ደግሞ ሐሳብን ይዘው፣ መነሻ ሐሳብን ይዘው ወደ መጽሐፍ ቅዱስ የሚመጡ፣ መጽሐፍ ቅዱሱን ሐሳባቸውን ለማስረገጥ የሚጠቀሙ መሪዎችም አሉ። እነዚህም መሪዎች ስህተት ናቸው ወይም ደግሞ ሐሰተኞች ናቸው ማለት እንችላለን።
ምን ማለት ነው? በዓለም ያሉት ከሚኖሩት ምንም ያልተለየ ነገር ታያለህ። ለምሳሌ ትዳር ውስጥ ብትገባ ጎረቤቱ ሲደበድብ እሱም ይደበድባል። ቤት ውስጥ እዚህም ጩኸት አለ፣ እዛም ጩኸት አለ። ተመሳሳይ ነው። ገብቶሃል? ጉዳዮችን ሲያስፈጽም ጉቦ በመስጠት ምንም አይሰማውም። ኃላፊነት ላይ ብታስቀምጠው ጉቦ በመቀበል ምንም አይሰማውም።
እንደነዚህ አይነት ስህተት የተሞላባቸውን አስተምህሯቸውን እነዚህ መሪዎች መድረኩ ላይ ቆመው ሲናገሩ፣ ህዝቡ ደግሞ በአሜንታ ሲመልስላቸው፣ እነዚህ በጉባኤው መካከል ያሉ ጥቂት የምንላቸው የሚያውቁ ሰዎች ምን አይነት ምላሽ መስጠት አለባቸው?